በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አባታችን እግዚአብሔር የልባችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚህ ሰዓት በቸርነትና በምሕረቱ ጠብቆ ስላቆየን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ቅዱስ ፍቃድ በክፍል 1 መንፈሳዊ ጾም በሚል ርዕስ የተማርነውን ትምህርታችንን ክፍል 2 አሁን ለመቀጠል እንሞክራለን። ዛሬ እንግዲህ በጾም ዙሪያ ላይ አንዳንድ የቤተ ክርስቲያናችን አስተምህሮ ለመግለጽ እንሞክራለን። የጾም ትርጉም ከመንፈሳዊ ነጥብ አንጻር ሲታይ ምን እንደሚመስል ወደኋላ በዝርዝር ለመግለጽ እንሞክራለን። በጾም ውስጥ ያሉ መሰረታዊ ነገሮችን ግን የግድ ማወቅ አለብንና ክፍል 2 በእነዚህ ርዕሰ ጉዳዮች ላይ የሚያጠነጥን ነው የሚሆነው። ጾም ማለት ለተወሰነ ጊዜ ከምግብ መከልከል ሲሆን ቆይቶ የሚበላ ምግብ ማንኛውም የእንስሳት ተዋጽኦ የሌለበት ማለት ነው። በጾም ውስጥ መሰረታዊ የሆነው ነገር መከልከል ወይም መታቀብ ነው። ከምግብ መራቅ፣ ስጋን ከሚያለመልሙ ምግቦች ርቀን ወይም ደግሞ ከምግብ ጋር የምንገናኝባቸውን ሰዓቶች አርቀን የምንቆየው ጊዜ ጾም ነው። ጾምን ጾም የሚያደርገው መከልከል ነው። መከልከል የሌለበት ጾም ጾም ሊባል አይችልም። ሳናውቅ ገና በዕለቱ የመጀመሪያ ሰዓት ከበላን አትክልት ተመጋቢዎች ሁነናል እንጂ ጾመኞች አልሆንም ማለት ነው። ምክንያቱም በጾም ውስጥ መከልከል አስፈላጊ ነው። መከልከሉ ደግሞ የምንጾመውን የሰዓታት ርዝማኔ ውስጥ ከምግብ መራቅ ማለትን ይጨምራል እንጂ የአጽዋማት ጾምን የሚያስፈቱ ምግቦችን ብቻ መተው ማለት ብቻ አይደለም። ያለበለዚያ ጾምን ጾም ማድረግ አንችልም ማለት ነው። በጾም ውስጥ መከልከል ግዴታ ነገር ስለሆነ ከምግብ መራቅ፣ ምግብ ሳንመገብ ረዝም ሰዓት ማሳለፍ የጾም መሰረታዊ ባህሪ ነው። በቃላት እንደሚነገረው ጾም የሚለው ቃል ትርጉሙ መከልከል ወይም መታቀብ ማለት ነው። በዚህ መሰረት በጾም ውስጥ ለተወሰነ ጊዜ ከምግብ መከልከል ወይም ምግብ መብላትን ማቆም ግዴታ ነው። ከምግብ የመከልከል ጊዜ ከሰው ወደ ሰው ሊለያይ ይችላል። ለዚህም በርካታ ምክንያቶች ይጠቀሳሉ። ጥቂቶቹን ለመግለጽ ያክል እንግዲህ ሰው እንደየመንፈሳዊ አቅሙ፣ እንዳለበት ነባራዊ ሁኔታ፣ እንደሚሰራው ስራ በጾም ውስጥ የሚቆይባቸው ወይም ከእህል ተከልክሎ የሚቆይባቸው ሰዓታት ሊለያዩ ይችላሉ። አንደኛ ምክንያቶቹን እንያቸው። አንደኛ ሰዎች በመንፈሳዊ ደረጃቸው የተለያዩ ናቸው። ይህ በመሆኑም ለረዥም ሰዓት መቆየት የማይችል ጀማሪ ጾመኛ እንዳለ ሁሉ ከእርሱ በተሻለ ለመጾም የብዙ ጊዜ ልምድ ያለው ጾመኛ ሰው ይኖራል። ሁላችሁ እንደምታውቁት በመንፈሳዊ ሕይወታችን ደረጃ ሁላችን እንለያያለን። ለበርካታ ዘመናት በጾም ያሳለፉ ሰዎች ከጀማሪ ጾመኞች ጋር እኩል ሰዓት ይቆያሉ ብሎ መጠበቅ ሞኝነት ነው። ከዚህኛውም የሚልቀው ደግሞ በመንፈሳዊነት የበሰለ ሲሆን እርሱ ከሁለቱ በተሻለ ለረዝም ጊዜ በጾም ውስጥ መቆየት ይችላል። አንድ ባህታዊ አባት ግን ምግብ ሳይቀምስ ለቀናት መቆየት ስለሚችል ከመነኮሳት አባቶች፣ ከካህናትና ከመናንያን የበለጠ ይጾማል። ለምሳሌ ረዝም ዘመናት እንኳ በሃይማኖት ስርዓት ውስጥ ራሳቸውን ለእግዚአብሔር አስገዝተው በአገልግሎት የሚኖሩ አባቶች እንኳ የጾም ሰዓታቸው ልዩ ልዩ ነው። ባህታውያን በሳምንት ውስጥ አንድ ቀን የሚበሉ አሉ። መነኮሳት ሮብና አርብን ሳምንት ሙሉ የሚያከፍሉ አሉ። በካህናት አባቶችም ዘንድ ሰርክ ህብስት የሚበሉ በርካታ አባቶች አሉ። በምዕመናን ዘንድ ደግሞ የገፋ መንፈሳዊ ልምድ ያካበተ ሰው ከመኖሩ የተነሳ እሱ የሚጾመውን ጾም ጀማሪ ክርስቲያን ሊጾመው አይችልም። ስለዚህም በጾም ሰዓት የምንለያየው በመንፈሳዊ ደረጃችን ሊሆንም ይችላል። ጀማሪ ክርስቲያን እስከ 6 አቅሙ ከሆነ፣ እስከ 4 አቅሙ ከሆነ እስከ 7 ሰዓት የመቆየት አቅሙ እስከዛ ደረጃ ከሆነ ከቀድመውት መንፈሳዊ ሕይወት ጉዞን ከጀመሩ ሰዎች ጋር እኩል አልጾምኩም ብሎ ራሱን መውቀስ የለበትም።
ስለዚህም የግድ መሆን መቻል ያለበት መንፈሳዊ አቅማችንን መሰረት ያደረገ ጾም ሊኖር ይችላል። መታቀቡ መከልከሉ እንደየአቅማችን እንደ መንፈሳዊ አቅማችን ይገደባል፣ ይወሰናል ማለት ነው። ሁለተኛው የሚጾሙ ሰዎች በእድሜያቸው የተለያዩ ናቸው። ይህ በመሆኑ አንድ በእድሜው ልጅ የሆነ ሰው የመጾም ደረጃው በእድሜ ከበሰለ አዋቂ ሰው ጋር እኩል ሊሆን በፍጹም አይችልም። አረጋዊ ሰውም ጋር እንደዚሁ። በእድሜያቸው የሸመገሉ ወይም ሕፃናት ሰዎች ወጣት ከሚጾመው ጾም የመከልከል ሰዓት የበለጠ መቆየት የሚችሉበት አቅም ላይኖራቸው ይችላል። ሕፃናት እንደ ቤተ ክርስቲያናችን አስተምሮ ከ7 ዓመት በላይ ወይም ከ12 ዓመት በላይ ጾምን እንዲለማመዱ ቤተ ክርስቲያናችን ታስተምራለች። እናትና አባትም የዚህ መንፈሳዊ ተፈጻሚነት ኃላፊነት አለባቸው። እነዚህ ሕፃናት የግዴታ ዛሬ እኮ ነነዌ ጾም ነው፣ ዛሬ እኮ አብይ ጾም ነው ብለን እስከ 7 የምናቆያቸው እስከ 9 እንዲቆዩ የምናስገድዳቸው ከሆነ ጾምን እየጠሉት ይሄዳሉ ማለት ነው። በአቅማቸው ግን መንፈሳዊ አቅማቸውን መሰረት ያደረገ ጾም እንዲለማመዱት ማድረግ ከኛ የሚጠበቅ ስራ ነው። ከዛ ባለፈ ደግሞ አረጋውያን አሉ። አረጋውያን የግድ አቅማቸው ስለሚደክም ባሉበት የእድሜ ክልል መጠኑ ያላለፈ የጾም የመከልከያ ጊዜም ሊኖራቸው ይችላል ማለት ነው። ሶስተኛው የሚጾሙ ሰዎች ከጤናቸው አንጻር የተለያዩ ሊሆኑ ይችላሉ። ከዚህ አንጻር አንድ ብርቱና ጠንካራ የሆነ ሰው ከደካማው ሰው የበለጠ መከራን መሸከም ይችላል። ከዚህ በተጨማሪ የታመሙ ሰዎች ለመከታተል የተለየ ዘዴ ይኖራል። ወይም ሰዎቹ እንደ ሕመማቸው ክብደትና እንደሚወስዱት መድኃኒት መጠን ከምግብ ላይከለከሉ ይችላሉ። ቤተ ክርስቲያን በአብይ ጾምም ይሁን ከሰባቱ አጽዋማት መካከል በአንዱ ጾም ውስጥ አንድ ሰው ከታመመ ዶክተር መድኃኒት ካዘዘለት የንስሐ አባቱ ጋር ተመካክሮ ፍጹም መከልከል ሳይኖር የሚያስፈልገው እንክብካቤ እየተደረገለት ጾሙን ሳይጾም ሊያልፍበት የሚችል ጊዜ ይኖራል። ለምሳሌ አራስ ከሆነች መጾም አትገደድም። ያነ ጾም ካመለጣት በኋለኛው ጊዜ ለመጾም የምትችልበት ሁኔታ ላይ ስትሆን ያንን ጾም እንድትጾም በንስሐ አባቷ ይሰጣታል። በሽተኛ ሰው ይኖራል። ከባባድ መድኃኒት የታዘዘላቸው ሰዎች ይኖራሉ። በየዕለቱ መድኃኒት ያለባቸው የስኳር በሽተኞች ይኖራሉ። እነዚህ ሰዎች ሁሉ በአጽዋማት ውስጥ ረዝም ሰዓት እንዲቆዩ ወይም ከመድኃኒታቸው እንዲርቁ ቤተ ክርስቲያን በስርዓት ደረጃ አታስገድዳቸውም። ስለዚህ የሚድን በሽታ ከሆነ ታክመው እግዚአብሔር አምላክ ፈቅዶላቸው ከተፈወሱ ሙሉ ጤናቸው ላይ ሲሆኑ ያን ያመለጣቸውን ጾም በማካካሻ ሊጾሙት ይችላሉ። ወይም ደግሞ በሌላ ስርዓት ከንስሐ አባታቸው ጋር በሚነጋገሩት ሁኔታ ይካካሳል ማለት ነው። አራተኛ የሚጾሙ ሰዎች ከሚሰሩት ስራ አኳያ ሊለያዩ ይችላሉ። አንዳንዶቹ ሰዎች ብዙ አካላዊ ጉልበት የሚጠይቅ ስራ ሲሰሩ፣ አንዳንዶቹ ደግሞ በተደላደለ ቢሮ ውስጥ በቀን ለጥቂት ሰዓታት ተቀምጠው ይሰራሉ። እንግዲህ አስቡ፣ የመጀመሪያው ከሁለተኛው የሚለየው በሚቀበለው ድካምና ሕማም ነው። ለምሳሌ ግንበኛ የሚጾመው የጾም ሰዓትና ቢሮ ውስጥ ተሽከርካሪ ወንበር ላይ ቁጭ ብሎ በተደላደለ ሁኔታ የሚጾመው ጾመኛ እኩል ጾም ጾመዋል ማለት አይቻልም። ለምሳሌ ግንበኛው እስከ 7 ሰዓት ቢጾም በአድካሚ የስራ ሂደት ውስጥ ያነኛው ሰው እስከ 12 ሰዓት እንኳ ቢጾም አይስተካከለውም። ስለዚህ በምንሰራው የስራ ድካም አንጻር የምንጾመው የጾም እርዝማኔያችንም ሊለያይ ይችላል። ለምሳሌ ቶሎ ላበት የሚያልበው፣ ቶሎ ድካም እንዲሰማን የሚያደርግ ሰው ስራ የምንሰራ ከሆነ የበላነው ምግባችን ወዲያውኑ ከሆዳችን ጠፍቶ ቶሎ ረሃብ ውስጥ እንሆናለን። ረሃባችን ቶሎ ይመጣል። የመራብ ጊዜያችንም በጣም ከፍተኛ ስለሚሆን ከዚህ አንጻር በተደላደለ ስራ ውስጥ ያለ ሰውና ከባባድ ስራዎችን የሚሰራ ሰው የጾም ሰዓታቸው ፍጹም የተለያየ ይሆናል ማለት ነው። ከላይ በተጠቀሱት በተጨማሪ ቀስ በቀስ የሚካሄዱ ዘዴዎችም አሉ። አንድ የሚጾም ሰው የጾሙን የመጀመሪያ ሳምንት የሚጀምረው የመከልከሉን መጠን ሳያበዛ ይሆንና በሚቀጥለው ሳምንት ውስጥ መጠኑን እየጨመረና እያጎለመሰው ይመጣል። ይህም በመጀመሪያው ቀን ከነበረው ብርታት እጅግ የላቀ ነው የሚሆነው። ቀስ በቀስ እያደጉ የሚሄዱ ነገሮች ጠቀሜታ ስላላቸው መንፈሳዊ አባቶች ይህ እንዲሆን ይመክራሉ። ለምሳሌ አብይ ጾምን ስንጾም የመጀመሪያው ሳምንት ዘወረደ ላይ የምንጾመው ሰዓት መጠነኛ ይሆንና ከዛ እየጨመርን ስንሄድ መቋቋም ወይም ደግሞ ረሃብን መታገስ፣ በረሃብ ውስጥ ረዝም ሰዓት ማሳለፍ ብቃታችን እያደገ ይሄዳል። ለጾም ያለን የተስተካከለ አቋም ከዛ ነጥብ ይጀምራል ማለት ነው። ስለዚህም ጾምን አሁን ለምሳሌ ጀማሪ ክርስቲያን በአንድ ጊዜ እስከ 11 ሰዓት ልጹም፣ እስከ 12 ሰዓት ልጹም ማለት የለበትም። በአቅሙ መሰረታዊ የሆነ ያለበትን ነባራዊ ሁኔታ ያገናዘበ የጾም ስርዓት ከንስሐ አባቱ ጋር ተመካክሮ ይወስንና ያንን ቀስ በቀስ ቀስ በቀስ እያሳደገው ረዝም ሰዓት መጾም የሚችል፣ በረሃብ ውስጥ ለረዝም ሰዓት ራሱን ገዝቶ የሚቆይ ሰው እስከ መሆን ድረስ አቅም ያገኛል። ይህም የሆነው ራሳችንን ስናውቅ ነው። ስለዚህም እነዚህ መሰረታዊ ምክንያቶች የጾም ሰዓታችንን እርዝማኔ እንደያለንበት ነባራዊ ሁኔታ ሊወስኑት ይችላሉ ማለት ነው። ይሁን እንጂ ከምግብ ተከልክሎ የሚቆየው የአንደኛው ጾም ጊዜ ከሌላው የጾም ጊዜም የተለያየ ነው። እውነት ለመናገር ሰባቱ አጽዋማት ሁሉ እንደ ፍትሐ ነገሥት አባቶቻችን እንዳስቀመጡልን ስርዓት ይለያያል። ለምሳሌ አብይ ጾም የምንቆይበት የሰዓት እርዝማኔና ሌላው ጾም ጋር የምንቆየው የሰዓት እርዝማኔ ይለያያል። ሕማማት በገቡበት ሰዓት ላይ የምንጾመው ጾምና ሌላው የአብይ ጾም ሳምንታት የምንጾማቸው የጾም ሁኔታዎች ይለያያሉ። ለምሳሌ በሕማማት ወቅት ሰማዩ ጠቁሮ ከዋክብት እስኪታዩ ድረስ እንድንጾም ስርዓተ ቤተ ክርስቲያን ያዛል። በሌላው ጊዜ ግን እስከ 9 ሰዓት ልንጾም እንችላለን። የአብይ ጾም እንኳ የየሳምንቱ የሰዓት እርዝማኔ እንደ ቤተ ክርስቲያን ስርዓት የተለያየ ነው እና ከዚህም ሁኔታ አንጻር ስለሆነም ለአብይ ጾም የሚቆይበት ጊዜ ሌሎቹ አጽዋማት ከሚደረገው የመቆያ ጊዜ የሚበልጥ ነው። ይህ በመሆኑም በሰሞነ ሕማማት ውስጥ በጾም የምንቆይበት ጊዜ ከቀሪዎቹ የአብይ ጾም ሳምንታት ቆይታ የሚልቅ ነው። አንዳንድ ሰዎች ከጸሎተ ሐሙስ እስከ ትንሣኤ ቅዳሴ ማብቂያ ድረስ ይጾማሉ። ለ3 ቀን ያከፍላሉ። ልክ እንደነዚህ ያሉ ሰዎች ደግሞ ከልደት እና ከጥምቀት በዓል አስቀድሞ ባሉት ቀናት ውስጥ ይጾማሉ፣ ያከፍላሉ። ለደካሞች ግን የተለየ ጥበቃና እንክብካቤ ቤተክርስቲያን ታደርጋለች። ግዴታ የጾምን ሸክም በደካማ ክርስቲያኖች ላይ ጭና እንዲሰበሩ አትፈልግ። ቀስ በቀስ እንዲያድጉ ግን ትመክራለች። ለምሳሌ እየታወቀ እንኳ ሮብና አርብን የሚያከፍሉ ሰዎች አሉ። ሳምንቱ በመጣ ቁጥር ማክሰኞ ማታ በልተው ሐሙስ ጠዋት የሚበሉ ሰዎች አሉ። ማክሰኞ ሐሙስ በልተው አርብን ሙሉ ቀን ይውሉና ቅዳሜ ጠዋት ላይ ከቅዳሴ በኋላ ሲወጡ የሚበሉ ሰዎች ደግሞ አሉ። ስለዚህም በዚህ ሁኔታ መሰረታዊ የሆነ የአጿጿም ሁኔታ አለ። ነባራዊ ሁኔታችንን መሰረት ያደረገ ማለት ነው። ከምግብ ተከልክሎ የመቆየት ጊዜ የንስሐ አባት አቅጣጫ የተከተለ መሆን አለበት። ምክራቸውን መጠየቅ መቻል አለብን። ለምሳሌ እኔ ታምሜያለሁ ብዬ መድኃኒት ተሰጥቶኛል ብዬ ቀጥታ ሄጄ መድኃኒቴን እየዋጥኩኝ የጾም ስርዓቱን ማቋረጥ መብት የለኝም። የንስሐ አባቴ ስለዚህ ጉዳይ ማወቅ አለባቸው። ለምሳሌ እኔ አቅመ ደካማ ነኝ፣ እኔ እኮ አቅም የለኝም ብዬ 4 ሰዓት የመብላት መብት የለኝም። የንስሐ አባቴን ጉዳይ ማወቅ፣ እሳቸው ጋር መመካከር፣ እኔ መታገስ ካለብኝ እስከ 6 ጾም ሊሉኝ ይችላሉ። የለም ትክክል ነው ምክንያት እስከ 4 ሰዓት ቆይ ሊሉ ይችላሉ። ስለዚህ የንስሐ አባት አቅጣጫ የተከተለ መሆን ይገባዋል። ይህ የሚሆንበት ምክንያት አንዳንድ ሰዎች ሰውነታቸውን እስኪጎዱ ድረስ ከአቅማቸው በላይ ይጾማሉና ወይም በተሳሳተና የውሸት በሆነ መንገድ በከንቱ ውዳሴ ራሳቸውን ያጥራሉ። ሰው ጾመኛ ብሎ እንዲያመሰግናቸው ብለው የሚጾሙ ሰዎች አሉ። አንዳንድ ሰዎች ደግሞ በጾም ራሳቸውን መስራት እስኪያቅታቸው ድረስ የሚጾሙ ሰዎች አሉ፣ በጾም ራሳቸውን የሚጎዱ። በሌላ በኩል ደግሞ አንዳንድ ሰዎች የጾምን ጥቅም እስኪያጡት ድረስ ግዴለሾች ይሆናሉ። በቃ እኔ እኮ ደካማ ነኝ፣ እኔ የምሰራው ስራ እኮ በጣም ከባድ ነው፣ እኔ እኮ ጨጓራ አለብኝ፣ እኔ እኮ ቅብጥርሶ ቅብጥርሶ እያለ ጾም ላለመጾም፣ ጾም ለመንፈሳዊ ሕይወት ያለውን ጠቀሜታ ካለመረዳት የተነሳ ከጾም ሲሸሹ የሚኖሩ ሰዎች ደግሞ አሉ። ራሳቸውን የጨጓራ አለብኝ ብለው ራሳቸው ወስነው በምክረ ካህን በፈቃደ ካህን የመኖር ግዴታቸውን ጥሰው የንስሐ አባታቸው መመሪያ ሳይሰጣቸው ዝም ብለው ጾምን የማቋረጥ መብት ማንኛውም ኦርቶዶክሳዊ የለውም ማለት ነው።
ስለሆነም የንስሐ አባት እንዲህ ያለውን ነገር ሁሉ መቆጣጠር አለበት። ይሁን እንጂ ከቤተ ክርስቲያን አሰራር አንጻር ከምግብ በመከልከል ወቅት ስለሚሆነው ነገር ያው መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ እስከ 9 ሰዓት ድረስ ነፍሱን 9 ሰዓት ላይ እንደሰጠ እስከ 9 ሰዓት ድረስ እንድንጾም ቤተ ክርስቲያናችን ታስተምረናለች ማለት ነው። ይህንን ነባራዊ ሁኔታ ያነሳ ነው ያለ ምክንያት አይደለም። ሰው ምናልባት እስከ 9 ሰዓት ያለበለዛ እስከ ምሽቱ 11 ሰዓት ያለበለዛም ደግሞ ከዋክብት በሰማያት እስኪታዩ ሰማይ እስኪጠቁር ድረስ መጾማችን ብቻ መንፈሳዊ ያስብለናል ተብሎ ስለማይገመት ነው። ዋናው ነገር ማውራት መቻል ያለብን በጾም ውስጥ ረሃብ አለ። ረሃብ ደግሞ መሰረታዊ የሆኑ ጥቅሞች አሉት። እንደ ቤተ ክርስቲያናችን አስተምህሮ አባቶቻችን እንዳሳለፉት የሕይወት ተመክሮ ስናየው ረሃብ መሰረታዊ የሆነ የጽድቅ ስራ ሁሉ መጀመሪያ ነጥብ ነው። እግዚአብሔር አምላክ ሰጥቶናል። ጾምም ውስጥ ያለው ቁም ነገር ረሃብ ነው። ጾም ውስጥም ያለው ቁም ነገር መከልከል ነው። ስለዚህ የመከልከል ምን ባለ መሰረታዊ ሁኔታ ማድረግ አለብን የሚለውን ነገር የግድ ማንሳት ስላለብን የመጀመሪያው ነጥብ ከምግብ የመከልከያ ጊዜ ወይም ሰዓት ሰው ለስጋ ምንም አይነት እንክብካቤ ላለማድረግ የሚወስንበት፣ ምግብ ላለመመገብ የሚቆርጥበት፣ በምናኔ የሚቆይበት ጊዜ ነው። ይህ ማለት ደግሞ ሰው ከምግብ የሚከለከልባቸው ጊዜያት ውስጥ ስለ ጊዜው ርዝማኔ፣ ስለሚመገበው ምግብና የሚመገበውን ምግብ በማዘጋጀት ስለሚገኘው ደስታ ማሰብ የለበትም ማለት ነው። አሁን በረሃብ ውስጥ ወይም በጾም ውስጥ ባለው ቆይታ እግዚአብሔር አምላክ የስጋውን ምግብ እንዲዘጋ ያደረገው የነፍስ መሰረታዊ የሆኑ ምግቦች እንዲሟሉላት ነው። ነፍስ ራሷን የቻለች ተመጋቢ ናት። ነፍስ የራሷ የሆነ ቡፌ አላት። የራሷ የሆነ የምትመገባቸው የምግብ አይነቶች አሉ። እነዛ የምግብ አይነቶች በነቂስ ለነፍስ ምግብነት በዛ ሰዓት ነፍስ መመገብ ያለባትን ነገር ሁሉ እንድትመገብ ስጋ ማቆም ያለበትን ነገር ማቆም አለበት። ስጋውን መመገቡን አቁሞ ነፍስ ደግሞ ምግቧን በሚገባ ታገኛለች ማለት ነው። አስቡት። አሁን እዚህ ላይ አንድ ሰው በጾም ውስጥ በነበረ ሰዓት ጾም እየጾመ ነው፣ እስከ 9 ሰዓት እጾማለሁ ብሎ ስለሚመገበው ምግብ የሚያስብ ከሆነ አስቡት፣ ይሄ ሰው እየጾመ ነው ማለት ይቻላል? ምክንያቱም ጾም ማለት የስጋን ምግብ አሳርፎ የነፍስን ምግብ የነፍስን ቡፌ ማዘጋጀት ማለት ነው። ስለሚመገበው ምግብ ሰላጣ ልስራ፣ አልጫ ቀይ ወጥ ልስራ እያለ ማሰቡ ይሄ የነፍስ ምግቡን ወይም ነፍስ የተዘጋጀላትን ቡፌ ላይ የቀረበውን መንፈሳዊ መብል እንዳይበላ ያግደዋል። ስለዚህም አንድ ሰው ከልቡ ጾመኛ ነው ማለት ስለሚበላው ምግብ ስለሚያገኘው ደስታ ማሰብ ማቆም ሙሉ ለሙሉ ይጠበቅበታል። ከዚህ በተቃራኒ ሰው ከምግብ የሚከለከልባቸው እነዚህ ሰዓታት ላለመብላት የሚወስንባቸው በምናኔ ሕይወት ውስጥ የሚቆይባቸው ስለሚሆኑ ሰውየው ራሱን ሙሉ ለሙሉ ከመመገብ ከቁሳዊ ነገሮች ከምግብ በላይ ማድረግ ይቻለዋል። እግዚአብሔር አምላክ ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም። ይህን የምናረጋግጠው በጾም ውስጥ ነው። ቅዱስ ጳውሎስ ሲናገር ሆድ ለመብል ነው፣ መብልም ለሆድ ነው፣ ይህንንም ያንንም እግዚአብሔር ያጠፋቸዋል ብሎ ተናግሯል። ስለዚህም አንድ ሰው በጾም ውስጥ በሚቆይበት ሰዓት ለምሳሌ 4 ሰዓት ላይ ስለሚበላው ምግብ የሚያስብ ከሆነ በጾም ውስጥ ነው ለማለት በጣም ይከብዳል ማለት ነው። ሌላው ሁለተኛ፣ ከጾም ሰዓት ማብቂያ በኋላ ሰው ያገኘውን ምግብ ተስገብግቦ መብላት የለበትም። ለረጅም ሰዓታት በጾም ውስጥ የቆየ ሰው እርሱ የሚመኘውን ምግብ መብላት ወይም የሚያስደስቱትን ምግቦች መርጦ መምረጥ የለበትም። አባቶቻችን ምን ያደርጋሉ? የእህል ጣዕም በአንደበታቸው እንዲወርድ አይፈልጉም። ለመብላት ብቻ ስለሚኖሩ የሚበሉት ለቁመተ ስጋ ያክል ብቻ ስለሆነ የእህል ጣዕም በጉሮሯቸው ወርዶ የእህል ጥገኛ እንዲሆኑ አይፈቅዱም ነበረ። ለምሳሌ እኛ ለመብላት መብላት መሰረታዊ ነገር ነው፣ ያስፈልጋል፣ የግድ ነው። የሰው ልጅ ለመኖር መብላት አለበት። እኛ ግን የምንበላው ለመኖር ነው። እንደዛ ብቻ አይደለም፣ የላመ የጣመ ለመብላት ከፍተኛ የሆነ ጉጉት የሚያድርብን የመብላት ሱሰኞች ስለሆንን አይመስላችሁም? ለምሳሌ ሽሮ ከመብላትና ስጋ ከመብላት የትኛውን እንመርጣለን? የምንመርጣቸው ምግቦች ሁሉ የእህል ቃናቸውን ስለለመድነው ነው፣ ስለሚጣፍጡን ማለት ነው። ስለሚጣፍጡን ልንበላቸው እንመኛለን፣ እንጎመጃለን። የምንወደው ምግብ ሌላ ሰው እንኳ ሲበላው ብናይ ምራቃችን ባፋችን ውስጥ አይሞላም። የጾም መሰረታዊ ትርጉሙ ይሄ ነው። እንግዲህ አስቡ፣ ከቁስ አካልነት መውጣት፣ የእህል ጥገኛ ከመሆን፣ ከቁጥጥሩ ከእህል circulation መውጣት ማለት ነው፣ መውጣት ማለት ነው። ስለዚህም ይልቁንም ስጋን ማሸነፍ፣ ማዋረድ፣ ከምኞቱ ማራቅ ለመብላት ብለን እስቲ አስቡት። መብላት ቀላል ነገር አይምሰላችሁ። ለምሳሌ ኤሳው ለወንድሙ ለታናሽ ወንድሙ ለያዕቆብ ብኩርናውን የሸጠው በማን ምክንያት ነው? በማን ምክንያት ነው? እስቲ ንገሩኝ፣ በማን ምክንያት ነው? በምስር ወጥ ምክንያት አይደለም። ምስር ወጥን ለመብላት ብሎ ፈልጎ የማያገኘውን ብኩርናውን በኋላ በለቅሶ እንኳ ቢሻው ፈጽሞ ሊያገኘው ያልቻለውን ብኩርናውን አሽቀንጥሮ አልጣለም። ሰው ለመብላት ስንት ኃጢአት ይሰራል። የእንጀራ ጉዳይ ነው እያልን የምንሰራቸው ኃጢአቶች ብዙ አይደሉም። መብላትን መቆጣጠር፣ ከእህል በላይ ከቁስ አካል በላይ መሆን፣ መንፈሳዊ ልዕልናን ማግኘት በጾም ውስጥ የግድ ገንዘብ ልናደርገው የሚገባ ነው። ለምሳሌ አንዳንድ ሰዎች አሉ፣ ይገርመኛል። ጾም ከጾሙ በኋላ 14 15 ከ9 በላይ የሆነ በየአይነቱ ከፊታቸው ደርድረው ያንን የሚበሉ ሰዎች አሉ። ይሄ ጾመኝነት ነው? ይሄ እኮ vegetarians መሆን ነው እንጂ ጾመኝነት አያስብልም። ጾም ማለት ካለው እያካፈሉ የእህልን ጣዕም ከኛ ማራቅ ማለት ነው። አባቶቻችን የላመ የጣመ ሲቀርብላቸው ውሃ ይከልሱበት ነበረ። የእህሉን ጣዕም ማጣጣም አይፈልጉም። ያንን አንስተው ሲበሉ የእህል ጣዕሙን ለማጣጣም ሳይሆን የሚበሉት በእውነት ለመናገር ለመኖር ብለው ነው። ስለዚህም ስጋን ማሸነፍ፣ ማዋረድ፣ ከምኞቱ ማራቅ አለብን። ይህ ሰው የተመኘውን ምግብ በመስገብገብ የሚመገብ ከሆነ ከምግብ ተከልክሎ በቆየባቸው ሰዓታት ውስጥ ምንም አይነት መንፈሳዊ ጥቅም አላገኘም። መስገብገብን ከኛ ማራቅ አለብን። ክርስቲያን ቁጥብ ነው፣ ስግብግብ አይደለም። ስግብግብነትን ከኛ ካላራቅን በጾም ሰዓት ቆይተን እንዲያገኘነውን አግበስብሰን የምንበላ ከሆነ ጾመናል ማለት በጣም እኮ ነው የሚከብደው። ስግብግብ ከመሆን በምግብ የተነሳ የሚመጡትን ኃጢአቶች ለመግታት ይቻለን ዘንድ መስገብገብን ከኛ ማራቅ ይገባናል። ላለመብላት ከመወሰንና ከምናኔ ሕይወት አንዳች የሚጠቅመን ነገር የለም። ነቢዩ ዳንኤል ስለ ጾሙ ከጾመ በኋላ ምን እንዳደረገ ሲነግረን ትንቢተ ዳንኤል ምዕራፍ 10 ከቁጥር 3 ላይ ማለፊያን እንጀራ አልበላሁም ይላል። ማለፊያ እንጀራ እንደው ሙሉ የሆነ የተሰናዳ ማዕድ ላይ ቀርቤ አልበላሁም ነው ያለን ዳንኤል። ዳንኤል የጾመው ጾም ይሄ ነው። ከአናብስት ጉድጓድ ተውሮ ተጥሎ በደህና ያወጣው የጾም ኃይል ይሄ ነው። እንግዲህ እኛ ዝሙት አስቸግሮን ከሆነ ስርዓት ያለው የጾም ስርዓት ካለን እስቲ አስቡት። የላመ የጣመ መብላት እውነት ነው የምነግራችሁ፣ በሌላ ቀን እንመጣበታለን። የዝሙት ጾር መዳኛ መንገድ ነው። ለምሳሌ ምስር ወጥ የሚበላ ወንድ ልጅ ለፍትወት ብዙ ጊዜ የተጋለጠ ነው። ለውዝ የሚበላ ሰው ፍትወት፣ ዝሙት የመፈጸም ፍላጎቱ ውስጡ ያይላል። አባቶቻችን የላመ የጣመ የማይበሉት ብዙ መንፈሳዊ የሆነ ትርጉም አለው። ትህርምት ይሉታል እነሱ በመንፈሳዊ አባባል። ይሄ ትህርምት ቀላል መንፈሳዊ ብቃት ላይ የሚያደርስ አይምሰላችሁ። ማለፊያን እንጀራ አልበላውም። ሰው ይህንን የማያደርግ ከሆነ በጾም ውስጥ የገነባውን ሁሉ ያለምንም ጥቅም ሙሉ ለሙሉ ያፈርሰዋል። ጾም ደግሞ አንድን ነገር ቀጥ አድርጎ የሚያቆም እንጂ ገንብቶ ማፍረስ እንደገናም ገንብቶ ማፍረስ አይደለም። ሶስተኛ፣ ከምግብ ተከልክሎ በምንቆይበት ጊዜ ምን እንደምንበላ በማሰላሰል የጾም ፍጻሜ የሚደርስበትን ሰዓት በጉጉት መጠበቅ የለብን። 10 ጊዜ ሰዓት የሚያይ ሰው አጋጥሟችሁ አያውቅም? በጾም ሰዓት ላይ ጾም የሰዓት ጉዳይ አይደለም፣ የመንፈስ ጉዳይ ነው። የመመገቢያ ሰዓት ሲደርስ ለመብላት መጣደፍ የለብንም። እንዲያውም እንድንጣደፍ የሚያደርጉን ነገሮች ለመቃወም ተጨማሪ ደቂቃዎች ብንጨምር ተመራጭ የመንፈሳዊ ብቃት በእኛ ሕይወታችን ውስጥ እየገነባን የምንሄድበት ተመራጭ መንገድ ነው። ወይም ደግሞ የመመገቢያ ሰዓታችን ሲደርስ ለራሳችን እንዲህ እንበለው፣ ጥቂት እስቲ ጸሎት ላድርግ እንበል። ለምሳሌ አቤል እስከ 9 ሰዓት መጾም አለብህ ተብዬ ራሴ እየጾምኩ ሳለ ተስገብግቤ ምግብ ላይ ከመቅረብ ይልቅ ምግቡ ከቀረበ በኋላ አቤል ብዙ እኮ ኃጢአት አለብህ፣ ብዙ ርኩሰትን ፈጽመሃል። ስለዚህ እስቲ ጥቂት ወይም 3 ምዕራፍ መዝሙረ ዳዊት ድገም፣ ጸሎት አድርግ፣ ከዛ በኋላ ምግቡ ጋር እኮ ትደርስበታል እንበለው እስቲ ራሳችን። ወይም ደግሞ ጥቂት የመጽሐፍ ቅዱስ ምዕራፎችን ላንብብ፣ ኒሞሬ ውስጥ ካሉ መዝሙሮች መካከል ሁለቱን ልስማ፣ ቅድም የጀመርኩትን ስብከት ልጨርስ ብለን እስቲ የጾም ሰዓታችንን በረሃብ የመቆየት ብቃታችንን እናሳድገው። ተስገብግበን እህል ላይ መከመር መንፈሳዊነት አይደለም። ጥቂት ጊዜ ልጸልይና ከዚያ በኋላ ልብላ፣ ወይም ከቅዱሳት መጽሐፍ ጥቂት ላንብብና ባነበብኩት ነገር ላይ በተመስጦ በመቆየት ከዚያ በኋላ እበላለሁ። ዘልዬ ምግብ ላይ መከመር የአባቶቼ የጾም ስርዓት አይደለም ብለን ራሳችንን እንጠብቅ። ላለመብላት በመወሰን ከኛ ጋር የቆየውን ከምግብ መከልከል ከጾም በኋላ ከኛ ጋር እንዲቆይ ፈቀድን ማለት ነው። ይሄ ደግሞ ትልቅ መንፈሳዊ ጥቅም ያስገኛል። መንፈሳዊነት እንጂ ጊዜ ወይም ሰዓት በጾማችን ውስጥ ሊመራን አይገባም። ከምግብ መከልከል ጥልቀት ደረጃ ጠልቀን መግባት በራሱ ከምግብ ከቁሳዊ ነገሮችና ከስጋ በላይ የሆነ ድርጊት ስለሆነ ጉዞ ወደዚያ ያቀናል፣ ወደ መንፈሳዊ ልዕልና ማለት ነው። ከምግብ የምንከለከልበት ጊዜና ሰዓት በተመለከተ ይህ ጉዳይ ወደ ረሃብ ስሜት የማይመራን በመሆኑ ምንኛ መልካም ነገር ይሆን እንደነበረ ማስተዋል አለብን። እንዲህ ከሆነ ይበልጥ ታላቅ ተጠቃሚዎች የምንሆነው እኛ ነን። ወዳጆቼ ሆይ እስከ 9 ሰዓት ለመጾም አስባችሁ 9 ሰዓት ላይ ደርሳችሁ ምንም የራብ ስሜት ከሌላችሁ ለምን ትበላላችሁ? ጾም ማለት እኮ መራብ ነው። ሳትራቡ አትብሉ። በራባችሁ ሰዓት ደግሞ እግዚአብሔር የእናንተን ረሃብ ለመሳተፍ በስጋ ማርያም በምድር ላይ መጥቶ በቆሮንቶስ ገዳም ውስጥ 40 ቀንና 40 ሌሊት እንደጾመ ስለ እናንተም እንደተራበ አስባችሁ የረሃብ ጊዜያችሁን አራዝሙት። በረሃብ ውስጥ በረዝም ሰዓት የመቆየት ልምዳችሁ ማደግ መቻል አለበት። ስለ ረሃብ መሰረታዊ የሆነ ጉዳይ ማወቅ ይገባናል። ከምግብ የመከልከልና የሚከለከሉበትን ጊዜ አብቅቶ ሲመገቡ ለመመገብ ምንም አይነት ስሜት የሌላቸው ሰዎች ብዙዎች ናቸው። ከዚህ በተጨማሪ እነዚህ ሰዎች የረሃብ ስሜት አይሰማቸውም፣ ረሃብን ሊሸከሙት አያቅታቸውም፣ ሊታገሱት ይችላሉ። በእርሱም መንፈሳዊ ጥቅሞች ያገኙበታል። በመጽሐፍ ቅዱስ ውስጥ በጾም ወቅት ስለሚገጥመን ረሃብ ጥቂት ምሳሌዎችን ይሰጠናል። ረሃብ መሰረታዊ ጉዳይ ነው። ረሃብን መታገስ መልመድ ነው ጾም ዋነኛው ዓላማው ማለት ነው። መድኃኒታችን ኢየሱስ ክርስቶስና ሐዋርያት እስኪራቡ ድረስ እንደ ጾሙ መጽሐፍ ይነግረናል። 40 ቀንና 40 ሌሊት ስለ ጾመ ስለ ጌታችን ስለ ኢየሱስ ክርስቶስ በተነገረበት ንባብ ውስጥ በኋላም ተራበ ይለናል። የማቴዎስ ወንጌል ምዕራፍ 4 ከቁጥር 2። በሉቃስ ወንጌል ውስጥ የተጻፈውም ቃል ደግሞ የሚከተለው ጋር ተመሳሳይ ነው፣ ከላይ ካየነው ጋር። በእነዚህ ቀናቶች ምንም አልበላም፣ ከጨረሰም በኋላ ተራበ ይለናል። ሉቃስ 4 ከቁጥር 2። በሌላ ወንጌል ክፍል ላይ ደግሞ ኢየሱስ ክርስቶስ መራቡን የሚገልጽ ሌላ ንባብ አለ። የማርቆስ ወንጌል ምዕራፍ 11 ከቁጥር 12። ይሁን እንጂ መድኃኒታችን ኢየሱስ ክርስቶስ የጾም ደረጃ ለእኛ ከባድ ነው የሚሉ ሰዎች ሊኖሩ ይችላሉ። ከዚህ በመቀጠል የረሃብን መሰረታዊ ጉዳይ ጨምሮ የያዙትን የሰዎችን አጽዋማት እንመልከት። በጾም ውስጥ ረሃብ መሰረታዊ ጉዳይ ነው። ሊርበን ይገባል። ሳይርበን ጾም የለም። ካራበን ጾመኞች አይደለም። ረሃብን መቋቋም ካልቻልን በጾም ውስጥ የሚገኘውን ጥቅም መረዳት አልቻልንም ማለት ነው። ስለ ሐዋርያው ስለ ቅዱስ ጴጥሮስ እንዲህ ተብሎ ተጽፏል። ተርቦም ሊበላ ወደደ ይለናል። የሐዋርያት ሥራ ምዕራፍ 10 ከቁጥር 10። በሐዋርያው በቅዱስ ጳውሎስ ንግግር ውስጥ ስለ ራሱና ስለ ወንድሞቹ አገልግሎት ሲናገር በድካምና በጥረት ብዙ ጊዜ ከእንቅልፍ በማጣት በራብና በጥም ብዙ ጊዜ በጦም ሁለተኛ ቆሮንቶስ 11:27። ከዚያም በተጨማሪ እንዲህ ብሏል፣ በእያንዳንዱ ነገር በነገር ሁሉ መጥገብና መራብን መብዛትና መጉደልን ተምሬአለሁ። እግዚአብሔር አምላክ የመራብን ሁኔታ እንዲህ በማለት ባርኮታል። እውነቴን ነው የምነግራችሁ፣ መራብ መባረክ ነው። መራብ እግዚአብሔር አምላክ ደስ የሚያሰኘውን ስራ ለመስራት የመጀመሪያ እርምጃ ነው። የመጀመሪያ ነጥብ ነው። መጥገብ የኃጢአት ነጥብ እንደሆነ ሁሉ መራብም የጽድቅ ነጥብ ነው። የጽድቅ መነሻ ነጥብ ነው። እግዚአብሔር አምላክ ስሙ የከበረ የተመሰገነ ይሁን። እንዲህ ብሎናል፣ እናንተ የምትራቡ ብፁዓን ናችሁ ትጠግባላችሁና። ሉቃስ ከቁጥር 6 ምዕራፍ 6 ከቁጥር 21 ላይ የድሃው አልዓዛር መራብ የሁላችን አባት በሆነው በአብርሃም እቅፍ ውስጥ ለመቀመጥ ካበቃውና እርሱ በምድር ላይ ሳለ ያለ ነፃ ፍቃዱ የተቀበለው የመከራ ድርሻውን ከተቀበለ አንድ ሰው በገዛ ፍቃዱ በመቆጠቡ በምናኔውና እግዚአብሔርን በመፈለጉ ምክንያት በዚህ ምድር ላይ ቢራብ በዘላለማዊ ሕይወት ውስጥ የሚቀበለው ጸጋ ምንኛ ታላቅ ነው። እስቲ አስቡ። አልዓዛርና ነዌ የተባሉ ሰዎች እንደነበሩ መጽሐፍ ቅዱስ ይነግረናል። የሉቃስ ወንጌል ምዕራፍ 16 እናንብበው። በዚህ ታሪክ ውስጥ አልዓዛር ያለ ፍቃዱም እንኳ ቢሆን ተራበ። ከሀብታሙ ባለጸጋ ከነዌ ቤት የተረፈውን ፍርፋሪ ይበላ ዘንድ ይመኝ ነበረ። በረሃቡ የተነሳ ቀጥታ ጉዞ አደረገ። በአብርሃም እቅፍ ውስጥም ወደቀ። እኔና እናንተ አልዓዛር ያለ ፍቃዱ በተራበው ረሃብ አማካኝነት እንዲህ ያለ ጸጋና ክብር በአብርሃም እቅፍ ውስጥ መውደቅን ካገኘ እኔና እናንተ ስለ ክርስቶስ ፍቅር ብለን የሚራቡ ብፁዓን ናቸው የሚለውን ቃል መሰረት አድርገን ብንራብ፣ በጾም ውስጥ ረሃብን ተቋቁመን ለመዝለቅ ብንጋደል እንዴት ያለ ድንቅ ጸጋ እናገኛለን። ስለዚህም ረሃብ መሰረታዊ ጉዳይ ነው። እግዚአብሔር አምላክ ሕዝቡን በምድረ በዳ ውስጥ በረሃብ ገርቷቸው ነበረ። እግዚአብሔር ሰዎችን በረሃብ ያስተምራል። በጾም ውስጥ የሚራብ ሰው ከረሃብ ብዙ ነገር ይማራል። እግዚአብሔር አምላክ ሕዝቦቹን ከቀጣባቸው እንዲስተካከሉ፣ እንዲታረሙ እንደ ስብከት አድርጎ ከላከባቸው ነገሮች መካከል አንደኛው ረሃብ መሆኑ መጽሐፍ ቅዱስ ይነግረናል። ይህን መረዳት መቻል አለብን። ቤተ ክርስቲያናችን የምታስተምረን ይህንኑ ስለሆነ እንዲህ ይለናል። ጌታ እግዚአብሔር ለእነዚህ ሰዎች እንዲህ በማለት ተናግሯቸው ነበረ። አምላክህ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዝ ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ 40 ዓመታት በምድረ በዳ የመራህ መንገድህን ሁሉ አስብ። ሰውም እግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስተምር ያስታውቅ ዘንድ አስጨነቀህ፣ አስራበህ። አንተም ያላወቅከውን አባቶች ያላወቁትን መብልን አበላህ አለ። መራብን እግዚአብሔር አምላክ ዘዳግም 8 ከቁጥር 2 እና 3 ላይ አንብቡት እስቲ። እዚህ ጥቅስ ላይ ልብ ልንላቸው የሚገቡትን ነጥቦችን ላስታውሳችሁ። አስጨነቀ አስራበህም። እንግዲህ አስቡ። አስጨነቀ አስራበህን ከሚሉት ቃላት የሚሸሽ ሰው መንፈሳዊነት መጨነቅና መራብ ነው እንዴ? ኧረ እኔ ምን በወጣኝ ብሎ ከነዚህ ቃላት ለመሸሽ የሚጥር ሰው አንተ ያላወቅከውን አባቶች ያላወቁትን መብል አበላ ከሚሉት ቃላት በረከት መካፈል አይችልም። በጾም ውስጥ እግዚአብሔር እንድንራብ ይፈልጋል። በረሃብ ውስጥ ትምህርት አለ። ከረሃብ የበለጠ ትምህርት ቤት የለም። ረሃብ ጣራ የሌለው ትምህርት ቤት ነው። ስለዚህም እስራኤላውያን አስጨነቅኩህ አስራብኩህም ያላቸው ለዚህ ነው። ይሁን እንጂ እስራኤላውያን በቀረበላቸው የረሃብ ልምምድ ላይ ስላጉረመረሙ በምድረ በዳ ውስጥ ተቀጥተዋል። ጾም ፍጽምናውን የሚያገኘው በረሃብና ረሃብን በመቋቋም ውስጥ ነው። የሚርብህ ካልሆነ የጾም ጥልቀት ውስጥ ልትደርስ አትችልም። ከምግብ ተከልክለ የምትቆይበት ጊዜ የምታረዝመውን በመጨረሻው ተቻኩለ ለመብላት ከሆነ ልትታገስም ሆነ ልምምድ ለማድረግ አትችልም። ተስገብግበ ስለምን ትበላለህ? ሩጠ ምግብ ላይ የመከመርን እንዲህ ያለውን ክፉ ልማድ ካንተ ካላራክ በረሃብ ውስጥ የሚገኘውን እግዚአብሔር ሊያስተምር የፈለገውን ትምህርት እንደምን ብለህ መቅመስ ትችላለህ? በፍጹም አይቻልም። ረሃብ የሚለማመድ ሰው የራሱን የድካም ስሜት ስለሚያውቅ ትህትናን የተላበሰ በጣም እጅግ በጣም መንፈሳዊ ስብዕናው የተስተካከለ ሰው ይሆናል። ይህም በማወቅ ከራሱ ከንቱ ስሜትና ከመጠን ያለፈ የራስ የመተማመን ስሜት ውስጥ እንዳለ የሚያሳይ ሁኔታ ራሱን ያርቃል። በእርሱ ድካም ውስጥ ግን የስጋ ትሕትና ወደ መንፈሳዊ ሽንፈት ይመራዋል።
አስቡ። አንድ አባት ነበሩ። ይህን የተናገርኩትን ኃይለ ቃል እንድትረዱት። በረሃብ ውስጥ እግዚአብሔር ትሕትና ያስተምራቸዋል። በረሃብ ውስጥ የማትጠቅሙ ሰዎች መሆናችሁን ታውቁታላችሁ፣ ትረዱታላችሁ። ተራቡ። በጾም ውስጥ ሳትራቡ፣ በጾም ውስጥ ያለውን የረሃብ ስሜት ሳትቀምሱ ጾመኛ መባል አትችሉ። ከእግዚአብሔር ዘንድ የሚገኘውን በጾም ውስጥ የሚተላለፈው በረከት በእናንተ ሕይወት ውስጥ በፍጹም አይታይም። አንድ ባህታዊ ነበረ። ይህ ባህታዊ ምን አደረገ? በጣም ትምክህተኛ ነው። እንደኔ ጾመኛ ማን አለ? እንደኔ ጸሎተኛ ማን አለ? እንደኔ ሰጋጅ ማን አለ? ይል ነበረ። ብዙ ሰዎች አሉ። እንደኔ ጡንቻ ማን አለ? እኔ ከኔ ጀግንነት ፊት እኮ ማንኛውም ወንድ አይቆምም ብሎ የሚረገረጉ ሰዎች አሉ። በጉልበታቸው የሚመኩ ሰዎች አሉ። ይህም ባህታዊ መንፈሳዊ ጉልበት አለኝ ብሎ በማሰብ ይመካ ነበረ። ከዕለታት በአንደኛው ቀን እግዚአብሔር ሊያስተምረው ሰርከብስቱን የሚያመጣለትን ሰው ዝንጋኤ አመጣበት። ሰርከብስቱን የሚያመጣለት ሰው ረሳው። አንድ ቀን አለፈ። አንድ ቀን እንደምንም ብሎ መጸለይ አቅቶት ቁጭ ብሎ ጸሎቱን አሳለፈ። ሁለተኛውንም ቀን ረሳው። ያነ ሰውዬ ሲረሳው መጸለይ አቅቶት ሰውነቱ ተዝለፍልፎ ወደቀ። ከዛ ቀጠለ። በሶስተኛው ቀን መነሳት አቅቶት ማቃሰት ጀመረ። ወዲያውኑ እግዚአብሔር በረሃብ ውስጥ ያለውን መሰረታዊ ጥቅም እንደገባው ሲያውቅ ያነ ሰውዬ መጥቶ ምግቡን ሰጠው ለዛ ባህታዊ። ከዛ ምግብ ከበላ በኋላ ቀጥ አለ፣ ተነቃቃ ሰውነቱ። ምን አለ? እስከ ዛሬ ለካ እንደ ጆንያ የቆምኩት በእህል ነው አለ። እህል እኮ ባይኖረው ጉልበቴም የለም። መስገድም መጾም መስገድም ሆነ መጸለይ ቁሞ እግዚአብሔርን ማገልገል የለም። ለካ እኔ የቆምኩት በእህል ነው። ምን ያክል ደካማ፣ ምን ያክል የማረባ ሰው ነኝ አለና ወደ ትህትና ራሱን መለሰ። እስቲ ጾመኛ ሁኑ። እስቲ የረሃብን ስሜት ተቋቋሙትና በጾም ውስጥ እግዚአብሔር አምላክ በረሃብ የሚያስተምራችሁን ትምህርት ልብ ብላችሁ አስተውሉት።